بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድማችን ዳኢ ተውፊቅ ሙሐመድ፣ ከዚህ በፊት ስለ ጫት ተቀድተን እንደነበር ይታወቃል። በአላሁ ስብሓነሁ ወተዓላ ፍቃድ ያ ትምህርት ውጤቱ ፍሬ አፍርቶ ብዙ ቦታዎች ስለደረሰ አሁን ደግሞ ሽርክና ቢዝነስ ወይንም ደግሞ በሽርክ ጉዳይ ማን ነው ገንዘብን እያተረፈና በሙስሊሞች ህይወት ላይ እየተጫወተ ያለው የሚለውን አርዕስት ለማንሳት ሽርክና ቢዝነስ በሚል አርዕስት ይዘናል ማለት ነው። ስለዚህ ወንድሜ ታብራራልኝ ዘንድ የምጠይቅህ የመጀመሪያው ጥያቄ እንዴት ሽርክ ጀመረ?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በምድራችን የሰው ልጅ ከተፈጠረ በኋላ ነው ሽርክ የተጀመረው። ነቢዩላህ ኑህ ከመላካቸው በፊት የነበሩ ሰዎች ናቸው። ሽርክን የጀመሩበት ምክንያት ምንድን ነው? አካባቢያቸው የነበሩ ሷሊህ ሰዎችን ላይ ጉሉው ድንበር ያለፈው ውዴታ ስለነበራቸው ሸይጣን በዛ ደካማ ጎናቸው ገብቶ መንገድ እንዲለቁ ነው ያደረጋቸው። እንግዲህ እንዴት ነው ታሪኩን በአጭሩ ለመጥቀስ ያህል ቁርአን ላይ አላህ በተብራራ መልኩ ይገልጸዋል። እነዚህ ሰዎች፣ እነዛ ቀውሞች አጠገባቸው የነበሩ ሷሊህ ሰዎች ከሞቱ በኋላ ለነሱ በነበራቸው ከልክ ያለፈ ውዴታ በዛ ደካማ ጎን ገብቶ ነው ሸይጣን እነዚህን የምትወዳቸውን ሰዎች እኮ ዝም ብላችሁ መተው የለባችሁም፣ ማስታወሻ የሆናችሁ ዘንድ የእነሱን ሱራ ወነቱ የእነሱን ማንነት የሚገልጽ ነገር ፊት ለፊታችሁ አድርጋችሁ አላህን ተገዙ ብሎ ነው የመጀመሪያውን መንገድ ያስለቀቃቸው። ከዛ በኋላ ድርጊቱ እያደገ ሄዶ ወደ ምን መጣ ማለት ነው? የሚቀጥሉትን ሰዎች፣ የሚቀጥሉትን ትውልዶች ሸይጣን ያላቸው ምንድነው? በቀጥታ ከእናንተ በፊት የነበሩ አባቶቻችሁ ሲገዟቸው የነበሩት እነዚህን አማልክቶች ነው ብሎ ነው ቀጥታ መንገዱን ያስለቀቃቸው። ከዛ በኋላ እነዛ ቀልብ ላይ ሽርክ ምን ያህል እንደተተከለና ስር እንደሰደደ የሚታወቀው ከዛ ይህንን ነገር ለማስተካከል የአንቢያቶች ተልእኮ ሁልጊዜም አቂዳን የሰው ልጅ ትክክለኛ መንገድ መምራትና ሽርክ መዋጋት ስለነበረ ነቢዩላህ ኑህ ተላኩ። ነቢዩላህ ኑህ ቁርአን ላይ እንደሚናገረው ቀንና ሌሊት ለ950 ዓመት ያህል ዳዕዋ አደረጉ ሰው ከሽርክ እንዲወጣ። በታሪክም በቁርአንም ታሪክ ላይ እንደሚታወቀው ያመኑላቸው ሰዎች ከ100 በታች ሆኑ፣ ከ80 በላይ፣ ከ80 እስከ 86 87 ቀንና ሌሊት ለ1000 ዓመት። እንግዲህ የሚያመለክተው ምንድነው?
ያው ለ1050 ዓመት የጎደለው 950 ዓመት።
950 ዓመት አካባቢ ማለት ነው። ይሄ የሚያመለክተው ምንድነው? በ950 ዓመት ጥሪ ሰው ላይ ቀየር የቻለው አንድ ሰው አላህ ይጠብቀን ተንሸራቶ ወደ ሽርክ ከገባ ውስጡ ያለውን በሽርክ የሚመጣበትን ነቀርሳ ከቀልቡ ስለማውጣት ከፍተኛ ትግል እንደሚያስፈልገው ነው። እና ሽርክ እንዴት ተጀመረ የሚባለው ሽርክ የተጀመረው የዛን ጊዜ ነው። በዓለም ላይ የመጀመሪያው ሽርክ የተሰራው እንግዲህ በምንድን ነው? በቀብር ነው። በምስል እና በወልያትን በሷሊ ሰዎች ቀብርና በእነሱ ምስል ላይ ነው የመጀመሪያው ሽርክ የተሰራው።
መርሃባ ወንድማችን፣ ሽርክ እንዴት እንደተጀመረ አብራርተህልናል። ሁለተኛው ጥያቄ አንድ ሰው እንዴት ነው ወደ ሽርክ ሊገባ የሚችለው?
አንድ ሰው ወደ ሽርክ ሊገባ የሚችለው አንደኛ እውቀት በማጣትና ግንዛቤ በማጣት ነው። ከዚህ በፊት የተላኩ አንቢያቶች በሙሉ በየጊዜው የሚላኩት ሰዎች መንገድ እየለቀቁና ሽርክን እየሰሩ ነው። አንድ ሰው ሽርክን የሚወደው ምንድነው? የአላህን ሐቅ የአላህን መብት ለሌላ ሰው አሳልፎ ለፍጡራን የፈጣሪ መብት ለፍጡራን አሳልፎ መስጠቱ ነው ወደ ሽርክ የሚከተው። ሙዓዝ ረዲየላሁ ዐንሁ ነብዩ ሰለላሁ ጋር አብረን ቁጭ ብለን ነብዩ ሰለላሁ ምን አሉ? ታውቃላችሁ የአላህ ሐቅ በእናንተ ላይ ምን እንደሆነ የእናንተ ሐቅ በአላህ ላይ ምን እንደሆነ ብለው በተናገሩት ሐዲስ ላይ ምንድነው ያሉት ነብዩ ሰለላሁ? አላህ በእናንተ ላይ ያለው ሐቅ እናንተ አላህን ሳታሻርኩ እንድትገዙት፣ እናንተ በአላህ ላይ ያላችሁ ሐቅ ደግሞ አላህ እናንተን ከእሳት ይጠብቃችሁ ነው ብለው ገልጸውለታል። ስለዚህ አንድ ሰው ወደ ሽርክ ሊገባ የሚችለው አንደኛ ባለማወቅ ነው። ሁለተኛ ጠማማ የሆኑ ሰዎች መሃሉ ሲኖሩ ነው። ሶስተኛ እነዚህ ሰዎች ወደ ሽርክ በመምጣታቸውና አላህን በመልቀቃቸው በዛ ሰውዬ አማካኝነት አላህን እንዲያገኙ ስለሚደረግ ሶስተኛ ወገን ተጠቃሚ ስለሚኖር ነው ሰው ወደ ሽርክ ሊገባ የሚችለው። እና እነዚህ ነገሮች አንደኛ ምንድነው? ጅህልና፣ ሁለተኛ አንድን ነገር ከልክ በላይ ማፍቀር፣ በሶስተኛ ደረጃ የጠማማ ሰዎች መልእክት የጠማማ ሰዎች የሚያደርጉትን ዳዕዋ በመከተልና የእነሱን መንገድ በመከተል ሰው ወደ ሽርክ ሊገባ ይችላል።
መርሃባ። ያው እዚህ ጋር እንግዲህ ካነሳናቸው ነጥቦች ውስጥ አንድ ወሳኝ ነጥብ አይተናል። እሱም ምንድነው? ጠማማ ሰዎች። እነዚህ ጠማማ ሰዎች ማለት ሰዎች እውቀት ከሌላቸው እውቀት የሌላቸውን ሰዎች ማን ይጨመርባቸዋል ማለት ነው? እውቀት አለኝ ባይ የሆነ ወይም እውቀት አለው ብለው የሚገምቱት ሰው አጥማሚ ሆኖ ይመጣል። ሐቁን ትቶ ባጢሉን የሚነግራቸው ለምን ሲል ኪሱን ለማደለብና
ህይወቱን ለማስተካከል፣
ህይወቱን ለማስተካከል ስራ ሳይሰራ ለመኖር ሲል።
ይሄ ነገር እንግዲህ ሼክ ፈውዛን በኢርሻድ ኪታብ ላይ የዚህን ነገር እድገት ይናገሩታል። እንዴት ነው? አንድ ሰው የዚህ ሽርክ የሚባል ነገር ቋሚ ሆኖ አይቆይም። አንድ ሰው መጀመሪያ ሁሉው ላይ ይኖራል። ከልክ በላይ አንድ ነገር ይወዳል። ያ ነገር ወዴት ይወስደዋል? ወደ ሽርክ ይወስደዋል። ካሻረከ በኋላ ሰውየው ከባዱ ጥፋት ምንድነው? ሰዎችን ወደ ሽርክ ይጠራል። ሌላው ከባዱ መጥፎ ነገር ምንድነው? ትክክለኛ ሰዎችን መዋጋት ይጀምራል። ይሄ ሰውዬ ምን ያህል ጥፋት ያጠፋል? መጀመሪያ ራሱ ይጠፋል፣ ቀጥሎ ሰዎችን ያጠፋል። ከዛ በኋላ ትክክለኛ ሰዎችን መዋጋት ይጀምራል። እና ሶስት ደረጃ አለው።
ሶስት ደረጃ አለው ማለት ነው።
ነቢዩላህ ኑህ እንግዲህ የተላኩበት ተልእኮ መጀመሪያ ሰዎች ምን ነበሩ? ሙሽሪክ ነበሩ። ወደ አላህ ጠሯቸው። ከዛ ሰዎቹ ሽርክ ላይ ሆኑ። መጀመሪያ ሽርክ ላይ፣ ከሽርክ በኋላ ወደ ሽርክ መጥራት ጀመሩ።
ሽርክ ላይ ሆነው ሰዎችን ወደ ሽርክ መጥራት ጀመሩ።
ከዛ ነቢዩላህ ኑህን እንዳትከተሉት፣ ኑህን እንዳትሰሙት ብለው ዳዕዋ ማድረግ ጀመሩ። ከዛ በኋላ ሲሞቱ ምን ሆነው ሞቱ ሰዎቹ? በነቢዩላህ ኑህ እንትን በነቢዩላህ ኑህ አላህ ቁርአን ላይ በገለጸው
ካፊር ሆነው
وَقَالَ نُوحٌ رَّبِّ لَا تَذَرْ عَلَى الْأَرْضِ مِنَ الْكَافِرِينَ دَيَّارًا.
እነዚህን ሰዎች አንድም የአንተን ከሃዲ የሆኑ ሰዎች ከዚህ ከኡመቶች ውስጥ እንዳትተው አጥፋቸው ተብለው በኩፍር ላይ እንዳሉ ማለቃቸውን የቁርአን አያት ይገልጻል። ከሽርክ ዘለሉና ነቢዩላህ ኑህን ተዋጓቸው እኮ አንተውም። እንደውም ሰዎቹ ዳዕዋ لا تذرن آلهتكم ولا تذرن ودا ولا سواعا እያሉ እነዚህን ጣዖት እንዳትተው፣ ኑህን እንዳትከተሉ፣ ጣዖታቾች እንዳትተው ብለው ዳዕዋ አደረጉላቸው።
ولا يغوث ولا ويعوق ونسرا።
የጥሜቱ እድገት አሁን ግልጽ ሆነልህ አይደል? መጀመሪያ ሙሽሪክ ነበሩ። መጀመሪያ ጉሉው ላይ ነበሩ። መንገድ ለቀው ቂስ አሁን እኛ ጋር አሁን አይተሃል እነገሌ በሩ ነበር፣ እነገሌ እንዲያርገው ቀብር ሲተኙ ነበር ምናምን ሲባል ጃሂል ሰው አቋራጭ ያገኘ መስሎት ጀነት ለመግባት የነዛ ሰዎች ታሪክ በጣም ይስባል።
አዎ
አንደኛ ኢባዳም አይፈልግም። ምክንያቱም ይሄ ዳዋ ምንድነው? ይሄንን ወልይ ኻድም እሱ ጀነት ሲገባ ይዞ ይገባል ነው። ያ እኮ እሱ ወልይ ብሎ የሚከተለው ሰው ጀነት ይግባ ይግባ የሚያውቀው ማን ነው? አላህ ብቻ ነው።
አላህ ብቻ ነው።
አዎ፣ ሁለት ጥፋት ማለት ይሄ ነው። ከዛ በኋላ አንተ ኢባዳውን ትተውና በዚህ ሰውዬ ላይ ትንጠለጠላለህ። ይሄ ሰው የጀነት እንዲያስገባህ ማለት ነው። ብልጥ እኮ መሆን መኮኑ ነው። ከዛ ደግሞ የአላህን ባሮች አዛ ታደርጋለህ። አሁን እኛ ሀገር ላይ ያለው ተጨባጭ ማለት ነው። እስቲ ተነሳና ዛሬ አንድ መስጊድ ግባና አንድ ሽርክ ተናገር፣ ቀጥታ ዱላ ነው የሚነሳብህ። ለነገሩ እኮ መሳጅዶች እኮ ቁርአንም የወረደበት ሽርክን ለማውገዝ ነው። ነቢያቶችም የሚላኩት እኮ ሽርክን ለማውገዝ ነው። መስጂድም የቆመበት ዓላማ እኮ ሰዎች አቂዳቸውን አጣርተው አላህን ተገዝተው ወደ አኺራ እንዲሄዱ ነው። አሁን ተገልብጧል ነገሩ።
ጥሩ። እዚህ ላይ የነብያት ተልእኮ ሽርክን በመዋጋት ላይ ምን ያህል ነበር ድርሻው? ባለድርሻነታቸው እንግዲህ ባለድርሻዎች የሚባሉ አሉ። ነብያት ትልቁን ኃላፊነት ሰጥተው ትልቁን percentage ሰጥተው የተዋጉት ሽርክ እንደሆነ መቼም ከሙስሊሞች አይሰወርም።
በትክክል በትክክል። አዎ።
በዚሁ ማንሳት የፈለግኩት ለዱዓቶች፣ ለዑለማዎች መስጂድ ተቀምጠው ሰው እንዳይናገራቸው ሰው እንዳይከፋ በሚል አንድም ቀን ሐቅን ሳይናገሩ የሚጓዙ ሰዎች ስላሉ እስቲ ለነሱ ትምህርት የሆናቸው ዘንድ የነብያት ተልእኮ ሽርክን በመዋጋት ላይ ምን ይመስል ነበር?
እንግዲህ ይሄ ነቢያቶች ወደ ምድር ላይ መጥተው አንቢያዎች ያስፈለጉበት ምክንያት ምንድነው? ሰው አላህን ትቶ ሌላ ነገር እንዳይገዝ ትክክለኛው ዳዕዋ ትክክለኛው ቁርአን የወረደበት ነገር ነቢያቶችም የለፉበት የታገሉለት ነገር ቢኖር ምንድነው? አቂዳ ነው። አንዳንድ ጊዜ በሀገራችን ላይ ዱዓቶቹ የሚሉት አንድ የማይረባ አባባል አለ። ሰው አኽላቅ ነው ዋናው። ሰውየው ለምሳሌ በነቢያ ሰለላሁ ዐለይሂ ወሰለም ጊዜ በአንድ ድመት የተነሳ ጀሃነም የምትገባ ሴት አለች። ያቺ ሴት እኮ ጀሃነም አትዘወትርም። አቂዳዋ ከተስተካከለ በሰራችው ስራ ተቀጥታ ወደ ጀነት ትገባለች። አንድ ሰው ካሻረከስ إن الله لا يغفر أن يشرك به ويغفر ما دون ذلك አለ አላህ።
ويغفر ما دون ذلك لمن
እንግዲህ አንድ ሰው አንተ ያሻረከውን ሽርኩን ጀሃነም የሚከተውን ነገር ታስተምረዋለህ ወይስ ደግሞ በተውበት የሚጠፋውን ነገር ነው ማስተማር ቅድሚያ ያለበት? ምንም ልክ መሰረት የሌለው ቤት ማለት ነው። ካንተና ላንተና ወለቀርሴ ላንተና ካንተ ቤት ለነበሩ ሰዎች አደራን አወረድን። አደራ ስንል ምን ብለን አላህ አለ لئن أشركت ካሻረክ ليحبطن عملك ስራህም በሙሉ አላህ ውድቅ ያደርገዋል። ሱብሃንአላህ። አንድ ሰው ይሰግዳል፣ ይጾማል፣ ዘካ ያወጣል፣ ካሻረከ አላህ አይቀበለውም።
ና
ስለዚህ ምንድነው ሰውየው እነዚህ ሰዎች እንዳይቃ አንዳንድ ጊዜ የሌለ አይነት ሲያሳ ሰው የሚለው ስለ ሽርክ ከተናገርክ ሰው ይደነግጣል። የሚያስደነግጠውማ ጀሃነም ነው።
ና
ሰው ሀቅ ከነገርከው ምን ያስደነግጠዋል? ሰው የጀነትን መንገድ ካመላከትከው ሰው ነውና ይረዳል። ነገር ግን የአንቢያቶችም የምንም ተልእኮች በዓለም ላይ የተላኩ በጣም ከፍተኛ ቁጥር ያላቸው አንቢያዎች አንድ ተልእኮን ብቻ ነው ይዘው የመጡት፣ አላህን እንዳታሻርኩ፣ ከአላህ ሌላ ያለውን ነገር እንዳትገዙ፣ ለአላህ የሚሰጠውን ሀቅ ሌላ ሰው በጉሉው የተነሳ አሳልፋችሁ እንዳትሰጡ በሚል ነው የአንቢያቶች ተልእኮ።
መርሐባ። የመጨረሻው ጥያቄ ከሽርክ ማን ነው የሚጠቀመው? ማን ነው ቢዝነስ የሚያገኘው? እንደሚታየው ሀገራችን ላይ ሸህ ተብዬ ያው እሾህ እንላቸዋለን። እነዚህ ሸሆች አይደሉም። ምክንያቱም ሸህ ማለት ቁርአንን የሚያስተምር ዲንን የሚያስተምር ነው፣ የሚመራ ነው።
ቀጥተኛ መንገድ የሚመራ
እነዚህ ሰዎች ስራ ሰርተውም አያውቁ። ቁጭ ብለው ጫት ይቅማሉ፣ ይበላሉ። ደሃው ያረሰበትን ሲፈልግ በሬውን ወስዶ ይሰጣቸዋል፣ ሲፈልግ ደግሞ የተዘራውን እህል ወስዶ ይሰጣቸዋል። ከዚህ ሽርክ ማን ነው በቢዝነስ ተጠቃሚ የሆነው?
ይሄንን ነገር አሁን በጣም የገረመኝ ነገር የሚገርምህ ነገር ምንድን ነው? መጀመሪያ ላይ በመጀመሪያ ደረጃ አንድ ሰው ሲሞት እዛ ሰውዬ ቀብር ላይ ቤት የሚሰራበት ዓላማ ምንድን ነው? ታክስ የማይከፍል ትልቅ የገቢ ምንጭ መክፈት ማለት ነው። ነቢዩ ሰላም እነዛ ኡሙ ሰላማ ከሀበሻ ምድር ተመልሳ አና ዘገረ ለነቢዩ ሰላም ነገረቻቸው። كانت رأت كنيسة ቤተክርስቲያን አየሁኝ፣ በሰሜኑ በኢትዮጵያ ክፍል ሄጄ አየሁኝ፣ እዛ صور አየሁኝ፣ የሆነ ነገር አየሁ ብላ ስትናገር መጨረሻ ነቢዩ ሰላም ምን አሉ? ምስል አየሁኝ ብላ ስትናገር ነቢዩ ሰላም ምን አሉ? ከሰዎች መካከል አሉ ሷሊህ ሰው ሲሞት ወይም ደግሞ አንድ ትልቅ ሰው ሞቷል ብለው ቀብር የሚሰሩ ሰዎች أولئك شرار الخلق عند الله፣ አላህ ዘንድ በጣም ክፉ ሰው፣ መጥፎ ሰው፣ ቆሻሻ ሰው ማለት ምንድነው? ቀብር ላይ ቤት የሚሰራ ሰው ነው። አሁን ታዲያ ምንድነው system ኡ? አንድ ቀብር ላይ ቤት ይሰራል። ያ ሰውዬ ከዛ ከቀብር ተነስቶ ጀማ ሙስሊሞች ጋር ከተቀበረ ሰው እሱ ጋር ለምን ይመጣል? አሁን እንደ advertisement ደግሞ የሚጠቀምበት ነገር ምንድነው? በአመት በአመት ለብቻ መውሊድ አለው። ያ ቀብር እንዳይረሳ እዛ ቦታ መውሊድ ይወጣል። ሰዎች ወደዛ ቦታ እንዲመጡ ማለት ነው። ሲመጡ ባዶቻቸውን አይመጡም። አሁን ለምሳሌ በጣም የሚዘገንን ነገር ምንድነው? ግብጽ ሀገር አህመድ በደዊ የሚባል አንድ በታሪክ የሚነገር ሰው አለና አዎ ተብሎ የሚነገር ሰው ማለት ነው።
ያውም በጣም መጥፎ ሰው
እና እዛ ቀብር ላይ የሚገርም ነገር በሚሊዮን የሚቆጠር ሰው ይመጣል። በአመት ውስጥ እስከ 6-7 ሚሊዮን ጂኔ በአመት ይገባል። እና አህመድ አልበደዊ ይበላል ቀብር ውስጥ ይደርሰዋል ገንዘብ ሚሊዮን ጂኒ የግብጽ ገንዘብ ይገባል።
6-7
እና አህመድ አልበደዊ ይበላል እንዴ ገንዘብ ከዛ ኮሚሽን ይሰጠዋል አይደለም። እዛ የሙስሊም ሱራ ያላቸው የጠመጠሙ ጺማቸውን ያሳደጉ ቀሚስ የለበሱ ሰዎች አሉ፣ ዙሪያው ይካፈላሉ። ውጭ ደግሞ ወደ እሱ ደላላ የሚጠሩትም አሉ። ሁሉም በ chain ኡ ተጠቅሞ ኮሚሽን ያገኛሉ ማለት ነው። ያ ገንዘብ የትም አይሄድም።
እዚህም አብሬት ቃጥባሬ
እኛም ሀገር ላይ የሚደረግ ነው። እኔ የሚገርም ነገር እኛ ሀገር ላይ የሚገርም ነገር ወሎ ውስጥ ነው፣ የወላጆቼ ሀገር ነው።
ኑር ሁሴን እንደሚሉት ማለት ነው።
በጣም ሄጄ አንድ ጊዜ በጣም አድርጌ ነው ያዘንኩትና ቤተሰቦቼን ሰበሰብኩና ዘመዶቼን አጠገባችን የአንድ ሰው ቀብር አለ። የአያቶቻችንም ቀብር እዛ ውስጥ ነው። ፈጽሞ አይሰሙም፣ አይሰግዱም፣ ምን አይሉም። በአመት አንድ ቀን የተገኘችውን ነገር ቡና ምንም ተቋጥሮ ዕጣንም ተቋጥሮ መውሊድ ይሄዳሉ። ጉዳያቸውን ለዛ ቀብር ውስጥ ላለ ሰውዬ ይነግረውት ይመጣሉ።
ይነግሩታል።
በጀነት ነገር በጣም እርግጠኛ ናቸው። ምክንያቱም በእነሱ ጭንቅላት ጀነት ይሄ ሰውዬ ስለሚገባ ጥሎን አይገባም ማለት ነው። ምንም ነገር ብትላቸው አይሰሙም። Still ነው አሁን ድረስ ነው የምልህ። እና አንድ ጊዜ እንደውም በደርግ ጊዜ ነው የዛ ስንት ሺህ ነው የዛን ጊዜ ቆዳ ለሆነ ለእናት ሀገር ጥሪ ምናምን ይሰጥ ነበርና በደረሰ ተቆጥሮ ስንት ሺህ ከብት ነው የተቀበሉት የዛን ጊዜ ነው የምልህ። በአንድ ጊዜ እንኳን በሀዲያ የሚገባው የገጠር ሰው እኮ አይተህ እንደሆነ ከሚወልደው ልጅ የበለጠ ነው በጉን ተንከባክቦ የሚያሳድገው። አየር ላይ ነው ተቀብለውት ያን ሰውዬ የሚያሰናብት። ሀጃውን ይናገር። ያ ሰውዬ እኮ ከተማ ላለ ልጁ ለወደፊት ህይወቱም ለአኼራውም ለምኑም እነዛ ሰዎች ሄዶ አደራ ይላል። እና ሁልጊዜ ተጠቃሚ የሚሆነው የአቂዳ ጉዳይ እንዳይመስል ቀብር ውስጥ የተኛው ሰውዬ ምንም እንደማይጠቅም፣ እንደማይሰማ፣ እንደማይጎዳ፣ እንደማይጠቅም ያውቁታል። ነገር ግን ከፍተኛ የሆነ ብር ይገኝበታል። አሁን ደግሞ አዲስ system አዲስ አሁን ይሄ ስንት ዓመት ሲለፋበት የነበረው ተውሂዱ ተንዶ አዲስ ተጀምሯል። በብሔረሰብና በዚህ በብሔር ወደ ኦሮሞ ክልል ከሄድክ ኑር ሁሴን፣ ወደ አማራ ክልል ከሄድክ ወደ ነጃሽ፣ ወደ ሰሜን ከሄድክ እንደ ጀማ ንጉስ ምናምን እንደዚህ የሚባል ነገር አለ። ወደ ደቡብ ደግሞ ከሄድክ ቃጥበሬ እንደዚህ የሚባል ነገር አለ። እንደዚህ እንደዚህ አይነት ቦታዎች አሉ። የሚገርምህ ነገር ምንድነው? እዛ ቦታ ላይ በአመት ከፍተኛ የሆነ ቁጥር ይሄዳል። ያ ሁሉ ሰው እዛ ቦታ ላይ ጥቅም ስለሚሰጥ ማንም ሰው እዛ ቦታ ላይ እነዚህ ሰዎች ቢቃወም የሚከተለው ሞት ነው። ምክንያቱም ከዚህ ጀርባ ህይወታቸው የተመሰረተ በዚህ ነገር የሚኖሩ ከፍተኛ ቁጥር ያላቸው ሰዎች ስላሉ ነው። ስለዚህ ጃሂል የማንኛውም ሰው መረዳት ያለበት ነገር ምንድነው? ያ ወልይ ብለው የሚሄዱበት ሰውዬ አላህ ዘንድ የጀነት ይሁን የጀሃነም ይሁን የሚያውቁት ማስረጃ አላቸው? ምንም ነገር የለም። አንድ ሰው ቀብር ውስጥ በምን ሐል ላይ ይገኛል የሚያውቀው አላህ ብቻ ነው። ነብዩ ሰለላሁ እንኳን ስለ ሰዎች ጀነትና ጀሃነም መግባታቸውን አልተናገሩም። አላህ ካሳወቃቸው በላይ እንኳን በምድር ላይ ያለ ሰው ሊያውቅ ቀርቶ እኛ ሙስሊሞችን በሙሉ ሙእሚኖችን በሙሉ በጥሩ ነገር እንከጅላለን። ነገር ግን የራሳችንን ኻቲማ አናውቅም እንኳን የሰዎችን ቀርቶ። ስለዚህ ሰው መንቃት ያለበት ነገር ምንድነው? ወደ አላህ ጋር ለመጣራት ነብዩ ሰለላሁ وإذا سألت فاسأل الله وإذا استعنت فاستعن بالله ትልቅ ሐዲስ። መደገፍ ስትፈልግ መጠየቅ ስትፈልግ አላህን ጠይቅ። በዱንያ መጠየቅ የሚገባው ጌታ፣ መጠየቅ ያለበት ጌታ፣ ለጥያቄ መልስ የሚሰጥ ጌታ አላህ ብቻ ነው ብሎ አስተምረውናል። ሐዲስ ላይም አለ፣ ቁርአን ላይም አለ። እና وإذا استعنت فاستعن بالله መደገፍ ስትፈልግ በአላህ ብቻ ተደገፍ። ሀይ የሆነ ጌታ አላህ ነው። ቋሚ የሆነ ጌታ አላህ ነው። ከአላህ ሌላ ያለ ነገር በሙሉ ፈራሽ ነው። መላኢካም ይሁን አሁን ለምሳሌ ጅብሪልን ተመልከተ። ጅብሪል عليه السلام ዓለምን በሙሉ በስንት መቶ ክንፍ አንድ ጊዜ በ600 ክንፍ ዓለምን በአንድ በክንፉ ጫፍ አንስቶ መገልበጥ የሚችል እሱም ጅብሪልም ምድር ላይ መታያት የማትታየው ቁጫጭም ሁሉም ወደ አላህ ፈላጊ ናቸው።
በ600 ክንፍ።
ሁለቱም ፈራሾች ናቸው። ምንም ልዩነት የላቸው እንኳን ሰው ቀርቶ ማለት ነው። ስለዚህ ከሽርክ ተጠቃሚ ሁል ጊዜ የሚሆነው በቢዝነስ ስለተያዘ ሰው ራሱን በዚህ በአኼራውና በቀብሩ ጉዳይ ላይ በጣም ጥንቃቄ ሊወስድና ከዚህ ከሽርክ ለመጽዳት ስላለበት ይህንን ነገር ላይ በጣም ከፍተኛ የሆነ ትኩረት መስጠት አለበት።
በዚች ያው ለራሴ መጨረሻ መጨመር የምፈልገው በሚያሳዝን ሁኔታ የአብሬት ቤተሰቦች የምን እየተባለ ምን የሚያደርጉ ሁሉ ሰዎች አሉ። ከአሜሪካን ሀገር ሲሞቱ አብሬት ወስዳችሁ ቅበሩኝ የሚሉ አሉ። ሊመለኩ ማለት ነው።
አዎ ሱብሃንአላህ።
ወይ ሊመለኩ የአብሬት ቤተሰብ ስለሆኑ ወይ ደግሞ ራሳቸው ገብተዋል የአብሬት ሙሪድ የሆኑና ሬሳቸው ከአሜሪካ መጥቶ አብሬት በመቀበሩ የሆነ ነገር እናገኛለን ብለው ገምተው ማለት ነው።
ወይ ምህረት ሱብሃንአላህ የሚገርም ነገር ነው በጣም።
እና ይሄን ያህል ደርሷል። አሁን ሰው ምንድነው የሚባል አባባል አለ። እነዚህ አንዳንድ መሀይሞች፣ መሀይም እኮ ማለት ግዴታ ልብስ ስለለበሰ ከተማ ስለኖረ መሀይም አይሆንም አይባልም። ዲን የማያውቅ ሰው ሁሉ መሀይም ነው።
መሀይም ነው።
ራሳቸውን
የሚጎዳውና የማይጠቅመውን የማይለይ ሰው በሙሉ መሀይም ነው።
ራሳቸውን በቃ የዘመናዊ ሰው ሽርክ አይሰራም፣ ሽርክ ያለው ገጠር ነው፣ ሂዱና ጩሁ ይሉናል። ይሄው ከገጠር አልፎ በጣም ዘመናዊ የሚባለው አሜሪካ ሀገር ውስጥ እየኖሩ ከአሜሪካ አብሬት ወስዳችሁ ቅበሩኝ የሚሉ ሰዎች ያሉበት ሀገር ላይ ተቀምጠን አፋቸውን ዘግተው ከዚህም አልፎ ደግሞ በሚያገኟት አጋጣሚ እነዚህ ተውሂድ እያሉ የሚጮሁ ምናምን እነዚህ ህዝቡ ላይ ያከረሩበት አጠበቁበት እያሉ ለሽርክ ጠበቃ የሆኑ ሰዎች አሉ።
ይኑ ዓለም ላይ በሙሉ
ለነዚህ ሰዎች ምን ትላለህ? ይሄ መጨረሻ መልእክቴ ነው።
ይሄኛው የሚገርመው ነገር ሱብሃንአላህ፣ አንድ ነገር ካፍ የሚወጣ ነገር በሙሉ አላህ ዘንድ ተጠያቂ ያደርጋል። አንድ ሰው ሽርክ ካልተናገረ ምን ሊናገር አለበት? ስለ አላህ ትልቅነት ካልተናገረ፣ ከባዱ ነገር ደግሞ ምንድነው? ሰው እንዳይሰሙ ዳዋ ማድረግ። የነቢዩላህ ኑህ ሰዎች አይታ لا تذرن آلهتكم ኑህን እንዳሰሙት ጣዖታችሁን ተገዙ እንደሚሉ ሰዎች ማለት ናቸው። እነዚህ ሰዎች እንዴት አቂዳ ሲነገር፣ እንዴት አላህን ተገዙ ማለት ሲነገር ሰው እንዴት ሊከፋው ይገባል? አቅል ካለው ጭንቅላት ካለው ሰው እኮ ሁልጊዜ ስለ አኽላቅ፣ ስለ ሌላው ነገር፣ ስለምን ስለምን ነገር አቂዳ ከሌለህ አኽላቅ ኖረህ ምን ኖረህ ኢባዳ ኖረህ ዋጋ የለው። إن الله لا يغفر أن يشرك به ويغفر ما دون ذلك። አላህ ምንም ነገር ሽርክ ከሰራ አላህ ይምረን። ሽርክ ደግሞ በቀላሉ አንድ ምሳሌ ልስጥህ ከአርስት እንትን እንዳለ እንጂ ለምሳሌ አሁን አንዳንድ ሰው አይተሃል ሽርክ እንዴት እንደሚገባ በቀላሉ በተለምዶ ሰኞ ቤቱ ከቤት የማይወጣ ሰው አለ ወይ ሰኞ ሰኞ ስኔን የሚቅም ሰው አለ፣ ማክሰኞ ተብሎ ኑርሴን የሚቅም ሰው አለ፣ ሮብ ጄላኒ ምናምን እያለ የሚቅም ሰው አለ። ይሄ ሰው ምን አለበት ቤት ዱዓ ባደርግ ይልሃል። ነገሩ ችግሩ ምን እንደሆነ ታውቃለህ? ሁልጊዜ ይቅምና የሰውዬ አንድ ቀን በሆነ አማካኝን በሆነ ነገር ተነስቶ ሮብ ቀን ወይም ማክሰኞ ቀን ወይ ሰኞ ቀን መቃሙን ይተውና ለጉዳይ ይወጣል። አደጋ ሲደርስበት ምንድን ነው የሚለው? እሱ እኔ ስላልተቀመጥኩ በቃ ሽርክ እኮ ሌላ ሩቅ አይደለም።
ከዚህ የበለጠ ሽርክ ምን አለ?
አዎ። ይሄንን ነገር ማውገዝና ማስተማር ሲገባ ጭራሽ የሚያስተምሩትን ሰዎች ደግሞ ማውገዝ ከባድ ወንጀል ነው የሚሆነው ይሄ። ስለዚህ ሰው ቆም ብሎ ሊያስብ ይችላል። እኛ ያለ አስተርጓሚ አላህ ፊት ያለምንም ረዳት ቀብር ውስጥ መተኛታችን ስለማይቀር አቅላችንን ማመዛዘን አለብን። ዛሬ ሰው እንዳይቀየም በሲያሳ ነው ሰው እንዲህ ሰው እኔ የሚያስቀኝ አንድ የሚያገርመኝ አባባል እያለሳለሱ ሰው እያለሳለስ ነው ጀሀነም የምትከተው ሰውየው ምንድን ነው ማለሳለስ? ሽርክ ነው ሽርክ ነው። የትኛው ነብይ ነው ያለሳለሰ?
በሽርክ ጉዳይ ማንም አላለሳለሰም።
የማንም የተደራደረ አንቢያ ከየት የመጣ የዳዋ ኡስሉብ ነው ይሄ?
ደግሞ ከአላህና ከመልእክተኛው የበለጠ አዛኝ ሊሆኑ አይሞክሩም።
አዛኝ የለም። ከሳቸው በላይ ደግሞ ከነቢዩ ሰላም በላይ አዛኝና ነገር ግን ነቢዩ ሰላም እኮ መካ የገቡ ቀን ነው ሽርኩን እኮ የሰባበሩት አይደል? በቃ የለም። እና እንዲማ ያለሳልሱማ እና አቡ ጀህል ጠላት ሆኗቸው ነበር ነብዩ ሰላም። ከየት የመጣ የዳዋ ኡስሉብ ነው? ሰው ይቀየማል፣ አላህ ይቀየማል ማለት ነው አለብን። ሰው ይቀየማል ማለት ያለብን። ስለዚህ ዳኢ ተብዬዎች እጥፍ ነገር እያጠፋን ስለሆነ ቆም ብለን ልናስብ ይገባል ነው የምንለው። ኢንሻአላህ በሚቀጥለው ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላህ።